Programming ስጀምር ከሚያደናግሩኝ ነገሮች ውስጥ parameters እና arguments የሚባሉት ነገሮች ናቸው እና በጣም አስፈላጊ ናቸው programming ላይ። ግን ያንን understand ለማድረግ ትንሽ የሚያወዛግብ ነገር ነበራቸው እና እኔ በተረዳሁት way ያው እየጀመራችሁ ያላችሁ ልጆች ልትኖሩ ስለምትችሉ እሱን ሰጣችኋለሁ ቀለል አድርጌ ማለት ነው። So ለምሳሌ የሆነ function ቢኖረን እና ያ function ስሙ params ቢሆን፣ okay፣ ከዛ የሆነ ነገር ነው log የሚያደርግልን፣ ለምሳሌ banana ይሆንና ይሄንን function call ብናደርገው banana የሚለውን ይሰጠናል ማለት ነው። ይሄ normal function ነው። What if ግን parameter እና argument የሚባሉትን ነገሮች ሲቀበልስ ነው። Parameter ማለት ምንድን ነው? ለ function ኑ የሆነ value እሰጥሃለሁ፣ የሆነ በቃ ተቀያሪ value ነው የምትቀበለኝ ከዚህ በኋላ ብላችሁ ነግሩት፣ እሱ parameter ይባላል። ለምሳሌ fruit ነው የምትቀበለኝ፣ fruits ነው ከዚህ በኋላ ምልክልህ ስትሉት this is parameter ማለት ነው። Parameter ይባላል። Okay፣ ከዛ እዚህ ጋር ትመጡና ደግሞ የ fruit ኡን ስም ለምሳሌ እዚህ ጋር banana ነው ያልኩት፣ Banana ን ትወስዱና እዚህ ጋር ስትጠሩት ይሄ ምን ይባላል? Argument ይባላል። ወይም ለ parameter ኡ እንደ ሶኬት አድርጋችሁ ለዚህኛው ሰጣችሁት ማለት ነው። ከዚህ value ይሄድና እዚህ ጋር ይገባል። ከዛ መጥራት የምትፈልጉበት ቦታ ለምሳሌ እኔ እዚህ ጋር log ውስጥ ነው መጥራት የፈለጉት። ስለዚህ እዚህ ጋር ስጠራው run ሳደርገው ተመሳሳይ banana value ይሰጠኛል ማለት ነው። ግን ይህንን ስም አሁን ለምሳሌ መቀየር ብፈልግ ማንጎ ቢሆን የምፈልገው እና run አደርገው ማንጎ ይሰጠኛል ማለት ነው። ይህንን parameter እና argument ለምሳሌ እዚህ ላይ normal ሊሆን ይችላል። የ fruit ኡን ስም አስገብታችሁ ዝም ብላችሁ ልትሰጡት ትችላላችሁ። ግን ለምሳሌ የሆኑ የሚደመሩ value ዎች ቢኖሩን፣ ለምሳሌ A እና B ቢኖር፣ እዚህ ጋር log ማድረግ የምንፈልገው ደግሞ A plus B ቢሆን፣ A ሲደመር B ማለት ነው። ስለዚህ እኔ የ A ን value ብሰጠው ለምሳሌ 10፣ የ B value ደግሞ 20 ቢሆን ይህንን run ሳደርገው 30 ይሰጠኛል ማለት ነው። ግን what if ደግሞ ለምሳሌ 10 በ string ማለት ነው 10 እና 20 ብትሰጡት save እናድርገው 10 20 ይሰጣችኋል ማለት ነው። Which means parameter እና argument ይሄ ነው ባጭሩ። Parameter ማለት ለ function ኑ የሆነ ነገር ትነግሩታላችሁ። እዚህ ጋር ልክልሃለሁ value ብላችሁ then እዚህ ጋር የምታስገቡት ደግሞ argument ይባላል ማለት ነው። Value ስትሰጡ